ህገወጥ የገንዘብ ዝውውርና ህገወጥ የውጭ ምንዛሬ ንግድ የሀገርን ሕልውናና የሕዝብን ጥቅም እየተፈታተነ ያለ ብሔራዊ አደጋ ለመሆኑ ምስክር አያሻውም። ይህ ተግባርም የሀገርን ኢኮኖሚ በማዳከም፣ የኑሮ ውድነትን በማናርና ሙስናን በማስፋፋት ሀገርን ለከፋ አደጋ የሚጥል ነው። ህገወጥ የገንዘብ ዝውውርና ህገወጥ የውጭ ምንዛሬን ለመቅረፍም እንደ ሀገር በርካታ ተግባራት ተከናውነዋል። ነገር ግን ችግሩ አሁንም ይስተዋላል። ሆኖም ህገወጥ የገንዘብ ዝውውር የኢኮኖሚ አሻጥር በመፍጠር አላስፈላጊ የዋጋ ንረት እንዲፈጠርና በገንዘብ የመግዛት አቅም እንዲዳከም የሚያደርግ መሆኑን የምጣኔ ሀብት ባለሙያዎች ያነሳሉ።
በህገወጥ መንገድ ገንዘብ የሚያገኙ ሰዎች ኢኮኖሚ ውስጥ ገንዘብ ይለቃሉ ወይንም ደግሞ ሰርተው ለፍተው በቀላሉ ያገኙት እስካልሆነ ድረስ ኢኮኖሚ ውስጥ ዝም ብሎ በሚለቀቅበት ጊዜ ከፍተኛ የሆነ የዋጋ ንረትን ያመጣል። ሌላው እንግዲህ ትልቁ ጫና ማህበረሰቡ ላይ በዋጋ ንረት የሚያመጣው ህገወጥ የሆነ እንቅስቃሴ በመፍጠር ሀገር ውስጥ ምርታማነት እንዳይኖር ወይንም ደግሞ ምርት እንዳይኖር ችግር ይፈጥራሉ። የአቅርቦት ችግር ይፈጥራል። የአቅርቦት ደግሞ ችግሩ ማነስ በሚፈጠርበት ሰዓት ከፍተኛ የሆነ የዋጋ ንረትን ያመጣል፣ ጫናም ያመጣል ማለት ነው። ስለዚህ በቀጥታ ከሚያመጣው በዘለል የበለጠ ጫና የሚያመጣው በተዘዋዋሪ ኢኮኖሚውን በመጉዳት የሚያመጣው ነው ማለት ነው።
Black market ገበያ ጨመረ ማለት directly consumer ኡ ላይ ነው ዋጋ የሚጨምረው። ምክንያቱም cost ኦች አሉት። የ black market cost ኦቹን እጅግ በጣም የናሩ ናቸው። አሁን ላይ ራሱ የምናየው በተወሰነ መልኩ ወደ ላይ ጨምሯል። Living cost ሽ ከፍ ይላል፣ ኢንቨስትመንት ይቀጭጫል፣ መንግስት የሚያገኘውን ገቢ አያገኝም። ስለዚህ እነዚህ ነገሮች በሀገር ኢኮኖሚ ላይ ትልቅ አሉታዊ ተጽዕኖ ነው የሚያመጡት።
ይህ ህገወጥ የገንዘብ ዝውውር በዋናነት ህጋዊ ስርዓትን ተከትለው የሚሰሩ ነጋዴዎችን ተወዳዳሪ እንዳይሆኑ ከፍተኛ ጫና የሚፈጥር ነው ባይ ናቸው።
በተለያየ መልኩ ሊገለጽ ይችላል። አንደኛው በህጋዊ መልኩ የሚሰሩት የንግዱ ማህበረሰብ ክፍሎች ተወዳዳሪ በሆነ መልኩ ገበያ ውስጥ እንዳይሰሩ ከፍተኛ የሆነ ተግዳሮትን ያስከትላል። ከዛ ውጪ ደግሞ ምንድነው ህገወጥ ንግድ ወይም ደግሞ ገንዘብ ዝውውር በሚኖርበት ጊዜ ለመንግስት ተገቢው ግብር ገቢ እንዳይገባ ምክንያት ይሆናል ማለት ነው። ከዛም በላይ ምንድነው እንግዲህ ህገወጥ የገንዘብ ዝውውር ህገወጥ ስራን ለመስራት ምክንያት ይሆናል። ከዛ ጋር በተገናኘ ደግሞ ምንድነው ሰላምን በተመለከተ፣ ደህንነትን በተመለከተ ህገወጥ ገንዘብ ዝውውር እነዛ ነገሮች ተባብሰው ኢኮኖሚው ላይ ጫና እንዲፈጥሩ ያደርጋል።
በተበራከተ ቁጥር አንደኛ inflow የሚያደርገው የገንዘብ መጠን limited ነው የሚሆነው። Which is ገንዘብ ስልሽ in terms of dollar ነው፣ limited ነው የሚሆነው። Outflow የሚያደርገው ደግሞ ከዛ በላይ። ስለዚህ ያንን አልሆነም ማለት የንግድ ዝውውርሽን ጤናማ አይሆንም።
ችግሩን ከመሰረቱ ለመፍታት በሚደረገው ጥረት ውስጥም ሁሉም መንግስታዊና መንግስታዊ ያልሆኑ ተቋማት፣ የንግዱ ማህበረሰብና ማንኛውም ዜጋ በትብብርና በቅንጅት መስራት እንዳለባቸውም ያነሳሉ።
አመለካከት ላይ መስራት ያስፈልጋል። ምናልባት ያደጉ ሀገሮችን ማየት አስፈላጊ ሊሆን ይችላል። East Asia ን ብናያቸው ምናልባት ከ80 ዓመት በፊት በጣም ድሃ በጣም ድሃ የሚባሉ ሀገሮች ዛሬ ካደጉት ተርታ የተሰለፉ ናቸው። በምን ስርዓት ወይም በምን ዲሲፕሊን ነው እዚህ ደረጃ የደረሱት የሚለውን ቆም ብሎ ማሰብ ያስፈልጋል። ይሄን እንግዲህ ስንል ምንድነው ስራው የመንግስት ብቻ አይደለም። መንግስት በራሱ ሊሰራ የሚገባቸው መሰረተ ልማቶች ይኖራሉ፣ የፖሊሲ ማዕቀፎች ይኖራሉ። እኛ ደግሞ እንደ ዜጎች ኃላፊነታችን ለሀገር ያለንን አስተዋጽኦ በምን መልኩ ነው የምንወጣው የሚለውን ማሰብ ያስፈልጋል። እንግዲህ ህገወጥ ንግድ ስንል ሀገር እንደሚጎዳ እናውቃለን። ራሴን ለመጥቀም ነው ማለት ነው የምሰራው። ያንን አመለካከት ማሻሻል ካልቻልን ሀገር ሊለወጥ አይችልም።
ከዚህ ባለፈም ህገወጥ የገንዘብ ዝውውርን ለማስቀረት ህገ መንግስታዊ ስርዓትን ማስጠበቅ ትልቁ መፍትሄ ነው መልእክታቸው ነው።